ጤና ይስጥልን ክቡራን ተመልካቾቻችን፣ ወቅታዊ ሀገራዊ ጉዳይ ላይ ውይይት እናደርጋለን። የዛሬው እንግዳችን ዶክተር አርማው ክፍሌ ናቸው። ዶክተር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እሺ፣ ኢትዮጵያ በመጪው ሳምንት የአፍሪካ ህብረትን ታዘጋጃለች። የአፍሪካ ህብረት አሁን ባለው በተለይ የውጭ ሚዲያዎች በሚያስተጋቡት ኢትዮጵያ ሰላም አይደለችም በሚሉት ጊዜ ውስጥ መካሄዱ የራሱ አንድ ትልቅ ስኬት እንዳለው ይታወቃል። የአፍሪካ ህብረትን ስናስብ ኢትዮጵያ የፓን አፍሪካኒዝምን እንቅስቃሴ በተለይ አፍሪካውያን ከነጻነት እንዲያውጁ፣ የነጻነታቸውን ከቅኝ አገዛዝ ስርዓት እንዲወጡ ትልቅ አስተዋጽኦ ያበረከተች ሀገር ነችና የፓን አፍሪካኒዝምን እሳቤ ኢትዮጵያ ካበረከተችው አስተዋጽኦ አንጻር እንዴት ይታያል?
በጣም ጥሩ ነው። በአጠቃላይ የፓን አፍሪካኒዝምን እንቅስቃሴ ዘር የዘራችው፣ ችግኝ የተከለችው ኢትዮጵያ ናት። ለፓን አፍሪካኒዝም ብቻ ሳይሆን በቅኝ አገዛዝ ስር ለሚኖሩ ህዝቦች በአጠቃላይ የመጀመሪያውን ቁልፍ የሰጠች፣ የትግል ቁልፍ የሰጠች ኢትዮጵያ ናት። ለምንድን ነው? ፈረንጁ የሚደፈር አልነበረም። መጀመሪያ እስከ 1880ዎቹ ድረስ commercial capitalism ነበረ። ንብረት ነው፣ ሀብት ነው የሚያጠራቅመው። ከዛ ከ1880ዎቹ ጀምሮ industrial capitalism መጣ። በኢንዱስትሪ አብዮት የተደገፈ ተስፋፊ መጣ። ኢንዱስትሪ አደገ። ኢንዱስትሪ ሁሉን ነገር ለወጠው። ከዛ ካፒታሊዝም ወደ ኢምፔሪያሊዝም ተቀየረ። ከ15ኛው ክፍለ ዘመን ጀምሮ ህዝብን ሲሸጡ ነበር፣ ሲለውጡ ነበር። በተለይ ጥቁሩን ሲጫወቱበት ነበር። ጥቁሩን ከሰውና ከሌሎች እንስሳ መካከል ያለ መሸጋገሪያ አድርገው ነበር የሚቆጥሩት ፈረንጆቹ። ሸጡት፣ እንደ ዶሮ ነው ገበያ ላይ። The Root የሚለውን ፊልም ያየ እንግዲህ ሊፈርድ ይችላል። ሁላችንም ምን አይነት አመለካከት አሁንም ዛሬ የአመለካከት ትንሽ የተለወጠ ቢመስልም ጥቁር አይችልም፣ ጥቁር ሌባ ነው፣ ጥቁር ወንጀለኛ ነው፣ ጥቁር ረሀብተኛ ነው የሚል አመለካከት በፈረንጁ አለ። ዛሬም ቢሆን እኮ እነ ጆርጅ ፍሎይድን አንገቱ ላይ ረግጦ ሲገለው እኮ ከሰው ጋር አላመሳሰለውም። ይሄ የፈረንጁ አመለካከት ጠንካራ ነበረ። የመጀመሪያው ይሄን አመለካከት፣ ይሄን አስተሳሰብ ቀይራ የፈረንጁን ኃይል የሰለበችው ኢትዮጵያ ነው። አድዋ ላይ ያን የቅኝ አገዛዝ ገናና የሚመለከውን ፈረንጅ መሬት ቀንሳ ኃይሉን አሳይታ ሊሸነፍ እንደሚችል፣ ሰዎች ቢታገሉ ነፃ ሊወጡ እንደሚችሉ አመላካች መስመር ቀደደች። ከዛ ፈረንጅ መደፈር ተጀመረ። ሁለተኛው ፈረንጁን የሰለበው፣ ይሄ ኃይሉን የሰለበው፣ ይሄ ክብሩን የሰለበው ያወጣው ምንድነው? ሁለቱ የዓለም ጦርነቶች ናቸው። አንደኛው የዓለም ጦርነትና ሁለተኛው የዓለም ያው የአውሮፓ ጦርነት ነው። የዓለም የሚባለው ዝም ብሎ ነው። ሁለተኛውና አንደኛው የአውሮፓ ጦርነት በ1919 በፈረንጆችና በ1945 የተካሄደው ነቀለና በላው ፈረንጁ። አንደኛ ለጦርነቱ ሲሉ ከየአገሩ ያላቸውን ሰው አስወጡ፣ ሀብታቸውን አስወጡ። አውሮፓ ውስጥ ደግሞ ላጥ አርጎ ወደ 23 ሚሊዮን ሰው ነው ያለቀው። ንብረታቸው ሙጥጥ ብሎ እስከ ዛሬ ድረስ አውሮፓ ከዛ እንትን ሰቀቀን ውስጥ አልወጣም። ደሂቶ በቃ ሀብቱን ነው የበላው። የተቀሩት ነፍሳቸውን ይዞ ወደ አሜሪካ ነው የሸሹት። በዚህን ጊዜ ፈረንጁ አቅም አጣ። የኢኮኖሚ አቅም አልነበረውም። ተሸነፈ፣ ተዋረደ፣ ሞተ፣ አለቀ፣ ቆሰለ፣ ብዙ ነገሩ ፈረሰ አውሮፓ ውስጥ። በዚህን ጊዜ ጥቁሮች አቅም አገኙ። አንዱ አድዋ ነው ያመላካቹ። ሁለተኛው ሁለቱ የዓለም ጦርነቶች ኃይሉን በሉት። በዚህን ጊዜ ጥቁሮች እንቅስቃሴ ጀመሩ። ኢትዮጵያ መሰረት አስቀማጭ ናት። ከዛ ፓን አፍሪካኒዝም አውሮፓ ውስጥ ተወለደ። በተለይ የጥቁር በጥቁርነቱ ይኩራ፣ የጥቁር ባህል ይከበር፣ አፍሪካ ነጻ ትውጣ፣ ቅኝ አገዛዝ ይጥፋ፣ የተጋዙ ጥቁሮች ወደ ሀገራቸው ይመለሱ የሚል መርህ ይዘው አራት ሰዎች ተጠቃሽ ናቸው በታሪክ። አንደኛው ጆርጅ ፓድሞር ነው። ሁለተኛው ሲልቨስተር ዊሊያም ነው። ሶስተኛው ዱቦዋስ ነው። አራተኛው ማርከስ ጋርቬ ናቸው። እነዚህ በጣም ተጠቃሽ ናቸው የጥቁሩን ፓን አፍሪካኒዝም በመትከል። ከዛ ጥቁሮች አውሮፓ ውስጥ እንቅስቃሴ ጀመሩ። እነዚህ በባርነት ሄደው የተማሩ ልጆች ናቸው። ስድስት ኮንፈረንሶች አደረጉ። አፍሪካ ነጻ ትውጣ፣ ቅኝ አገዛዝ ይቁም፣ ጥቁር በጥቁርነቱ ይኩራ፣ ጥቁር በባህሉ በምናምን እንደዚህ በቋንቋው ይናገር፣ የተጋዙ ይመለሱ የሚል ሲያደርጉ ፈረንጁ ከለከላቸው። ስድስት ሶስት ቦታ ነው፣ ሊዝበን፣ ለንደንና ፓሪስ ነው ስድስቱ ስብሰባዎች የተደረጉት። ይህን ካረጉ በኋላ ከለከሏቸው። እኛ አገር ቁጭ ብላችሁ፣ የእኛን እንጀራ እየበላችሁ፣ በእኛ ስራ ተቀጥራችሁ፣ በእኛ ቋንቋ እየተናገራችሁ እኛን መሞገትና መስደብ አይቻልም ብሎ አባረሯቸው። ሲያባረሯቸው ጽንሱን ይዞ ዘሩን ይዞ ፓን አፍሪካኒዝም ወደ አፍሪካ መጣ። ጽንሱን ይዞ የመጡት እነ ኳሜ ንክሩማ ናቸው። ጋና ውስጥ ተተከለ። ካባረሯቸው በኋላ አለቀቋቸው፣ ተከትለው መጡ። ምክንያቱም እንደገና ቅኝ አገዛዝን መመስረት ይፈልጉ ነበረ። በቅኝ አገዛዝ ያኛው ዋናው አገዛዝ ቅኝ አገዛዝ ወድቋል። የእጅ አዙር ቅኝ አገዛዝ ተጀመረ። ተከታትለው መጡና ከፋፈሏቸው፣ በቋንቋ ከፋፈሏቸው። እንግሊዝኛ ተናጋሪ፣ ፈረንሳይኛ ተናጋሪ፣ ስፓኒሽ ተናጋሪ፣ አረብኛ ተናጋሪ። እንዴት አድርጋችሁ ነው ልትዋሃዱ የምትችሉ? ከተዋሃዳችሁም በእንግሊዝኛ ተዋሃዱ፣ በፈረንሳይኛ ተዋሃዱ፣ በስፓኒሽ ተዋሃዱ፣ በአረብኛ ተዋሃዱ የሚል ግራ አጋቢ ነገሮች መጡባቸው። ሁለተኛ United States of Africa ነበረ መፈጠር የተፈለገው። ይህ ሀሳብ ከአሜሪካ የኮረጃችሁት ነው። ስለዚህ ለአፍሪካ ሌላ ሀሳብ ፈልጉ። ሶስተኛ አንዳንዱ ሀገር ሰፊ ነው፣ ሀብታም ነው፣ አንዳንዱ ሀገር ትንሽ ነው። ስለዚህ ከትንሾቹና ከድሆቹ ጋር አንዋሃድም የሚል የኢኮኖሚ ጥያቄ ጨምሩበት። በቃ ተወሳሰበ። ከዛ ሶስት ነው አራት ቡድን ፈጠሩ። Francophone፣ Anglophone፣ Lusophone ምናምን ብለው ከዛም በኋላ የካዛብላንካ group፣ የሞኖሮቪያ group ምናምን ብለው ለየብቻ ተዋግነው የህልሙ ሊመክን ሆነ። በዚህም ጊዜ ኢትዮጵያ ትልቅ ሚና ነበራት። አንደኛ የዛን ዘመን ሰዎች ምንም እንኳን አገር ውስጥ የተወገዙ ቢሆንም፣ አገር ውስጥ አመፅ ያለባቸው ቢሆኑም ታላላቅ የኢትዮጵያ ዲፕሎማቶች ናቸው። ከአድዋ ቀጥለው ኢትዮጵያን በዓለም መድረክ ላይ እንደ ባንዲራ ያሳዩ ሰዎች ናቸው። የዲፕሎማሲ ታላቅነትና ስኬት የታየበት ጊዜ ነው። አፄ ኃይለሥላሴና እነ አቶ ከተማ ይፍሩ የሚገርሙ ሰዎች ናቸው። ያንን የኢኮኖሚ፣ የቋንቋ፣ የባህል፣ የፖለቲካ፣ የአካባቢ፣ የማህበራዊ ውስብስብነት የያዘውን ሀሳብ አስሽረው ኢትዮጵያ ውስጥ አምጥተው አጨባብጠው በ July 25 1963 በነጮቹ አቆጣጠር አፍሪካ አንድነት ድርጅትን አስመሰረቷቸው። አንደኛው ከአድዋ ቀጥሎ የዛ ጊዜ አመራር ነው ትልቅ የነበረ፣ ዳኝቶ አመጣቸው። ሁለተኛ ኢትዮጵያን የረዳት ከአመራሩ ዲፕሎማሲ ስኬት ቀጥሎ ገለልተኛ አገር ናት ኢትዮጵያ። የቅኝ ግዛት ባለመሆኗ ከሌላው የተሻለ አማራጭ ናት ሆና ነው የቀረበችው። ይሄ የእንግሊዝኛ፣ የፈረንሳይኛ፣ የአረብኛ፣ የስፓኒሽ ምናምን ውዝግብ የለባትም። ሁሉንም እኩል አረገችና ሁላችሁም በቋንቋችሁ ትናገራላችሁ፣ ሁላችሁም እኩል ናችሁ፣ የበላይ የለም ብላ አመጣቻቸው። ይህን ሊሰራ የሚችል አገር አልነበረም። ሶስተኛው ምንድን ነው? አድዋ ላይ ቅኝ ግዛትን አሸንፋ አሳይታ ለሌሎች አገር ችቦ የለኮሰች ናት። ስለዚህ አብዛኛው የአፍሪካ አገር በቅኝ አገዛዝ ስር ይኖር ስለነበረ ያንን የጀመረችውን ትግል የባሰ አጋግላ አጧጡፋ እንደገና አደራጅታ ልታስቀጥል የምትችል ብቸኛ አገር ነበረች። በዚህ ምክንያት የአፍሪካ አንድነት ድርጅት ኢትዮጵያ ውስጥ ሊመሰረት ቻለ። ስለዚህ ባለውለታ ናት ማለት ነው። ከዛም በኋላም ትግሉን የአፍሪካ አንድነት ድርጅት ከተመሰረተ በኋላ ማዕቀብ በመጣል፣ በማሰልጠን፣ ታጋዮችን በማሰልጠን፣ ድጋፍ በማድረግ፣ የፕሮፓጋንዳ ስራ በመስራት፣ ነጩን በመሞገት፣ የተባበሩት መንግስታት ድርጅት ውስጥ ገብተው በመጮህ አፍሪካውያን ነጻነታቸውን እንዲቀናጁና እንዲቀዳጁና ይሄ ህብረቱ እንዲጠናክር በማድረግ ኢትዮጵያ ትልቅ ሚና ነበራት። በዛን ጊዜ የነበሩ ታላላቅ አፍሪካውያን አሉ። የሰለቻቸው፣ ባርነት የሰለቻቸው፣ መበዝበዝ የሰለቻቸው፣ መዋረድ የሰለቻቸው፣ መሸጥ የሰለቻቸው፣ መራብና ጉስቁልና የሰለቻቸው አፍሪካ አንድ እንድትሆን፣ ወደ አንድ መሰረተ ልማት ግንኙነት እንድትመጣ፣ ወደ አንድ currency ገንዘብ እንድትመጣ፣ ወደ አንድ ማዕከላዊ ገበያ እንድትመጣ ጥረት ያደረጉ አፍሪካውያን ታላላቅ አፍሪካውያን ነበሩ። እነዚህን ሰዎች የረዷቸው ሳይጠቀሱ የማያልፉት እነ ሴኩ ቱሬ አሉ፣ እነ ፓትሪክ ሉሙምባ አሉ፣ እነ አህመድ አቡበከር ታፌዋ ባሌዋ አለ፣ ገማል አብዱልናስር አለ፣ ጆሞ ኬንያታ አለ፣ ኃይለስላሴ አሉ፣ ኳሜ ንክሩማ አሉ፣ ኬኔስ ካውንዳ አሉ። ማናቸው እንዲህ የታንዛኒያው ፕሬዚደንት እንደነዚህ ያሉ ሰዎች ታላላቅ የዘመኑ አፍሪካውያን ነበሩ። ከነዛ ትልቅ ጭንቅላት በኋላ ነው የተዋረደውና ልክስክሱ አፍሪካዊ የጀመረው። በ military junta የሚመሩ አገሮች በዙ፣ መፈንቅለ መንግስት በዛ። ከዛም በኋላ አፍሪካ መዋረድ ጀመረች። ነጩን ካባረሩ በኋላ ነጩን የተኩ አመራሮች መጡ እንጂ በዛን ጊዜ የነበሩ ታላላቅ የአፍሪካ ልሂቃን ወደ አፍሪካ ህብረት መመስረት ትልቅ ሚና ነበራቸው።
እንደው ከዚህ ቀደም በውይይታችን አፍሪካ በተለይ የዚህ የፓን አፍሪካኒዝም እሳቤ አፍሪካውያንን ወደ አንድ የሚያመጣ፣ አፍሪካውያን ኃይል እንዲኖራቸው፣ ጥንካሬ እንዲኖራቸው፣ በራሳቸው የመወሰን መብት እንዲኖራቸው ትልቅ አስተዋጽኦ እንደሚያበረክት ይታወቃልና ያን በምን አይነት መንገድ ማስቀጠልና አጠናክሮ መሄድ ያስፈልጋል የሚለው አንዱ ጥያቄ ነው። ሁለተኛው ጥያቄ ደግሞ አሁን ላይ ኢትዮጵያ የአፍሪካ ህብረትን መስራች እንደመሆኗ መጠን በቅርቡ ከነበረው የዚህ የሀገር አቀፍ ጫናው አንጻር No More የሚል እንቅስቃሴ በውጭ ባሉ ትውልደ ኢትዮጵያውያንና ኢትዮጵያውያን እንቅስቃሴ ተጀምሯልና እሱ እንቅስቃሴ አፍሪካውያንም ተቀላቅለውታል። በርካታ የአፍሪካ ሀገሮች ተቀላቅለው በቃን የሚል ሀሳብ እያስነሱ ነው የሚገኘውና አሁን እሱን አጠናክሮ አንድነትን ከማስቀጠል አንጻር ምንድን ነው መሰራት ያለበት? እንዴት ነው መቀጠልስ ያለበት?
በጣም ጥሩ። አሁን የአፍሪካ አንድነት ፓን አፍሪካኒዝሙ ተባሮ መጣ፣ ጠልፈውት። የአፍሪካ አንድነት ድርጅት ሲመሰረትም እንዲመሰረት አልፈቀዱም። ምክንያቱም ዋናው ግቡና ዋናው ዓላማው ቅኝ አገዛዝን ከአፍሪካ ማጥፋት ነበር። ቅኝ አገዛዝ ማጥፋት ማለት ፈረንጁ ማባረር ማለት ነው። ስለዚህ ፈረንጆቹ የተለያየ ጥናት እያደረጉ በሴራ ሲጠልፉት ነበር። አንደኛ እንዲፈርስ አደረጉት። የአፍሪካ አንድነት ድርጅት ብዙ ስም ሰጡት። አንደኛ የአምባገነኖች ክለብ ነው አሉት። በእርግጥም ነበረ። ሁለተኛው የእርስ በርስ ጦርነትን ማስቆም አልቻለም አፍሪካ ውስጥ አሉ። ሶስተኛው መፈናቀል፣ ስደት፣ ረሃብ ነበረ፣ እሱ ላይ ጣልቃ መግባት አልቻለም አሉ። አራተኛው የማስፈጸም አቅም የለውም። ብዙ አሁን አምስት ፕላኖች ነበሩት የአፍሪካ አንድነት ድርጅት። እሱን የማስፈጸም አቅም የሌለው፣ መከላከያ የለውም፣ ሰራዊት የለውም፣ ገንዘብ የለውም። ስለዚህ ይፍረሳሉና ያንን ፈረንጅ የሚያባረረውን የአፍሪካ አንድነት ድርጅት ቀይረው የአፍሪካ ህብረት አደረጉት። የአፍሪካ ህብረት የምዕራባውያን ሶፍትዌር ነው። እነ ቦብ ጊልዶፍ፣ እነ ክሊንተን እና የእንግሊዙ ጠቅላይ ሚኒስትር የነበሩት በዛን ጊዜ ሆነው አመጡና አፍሪካ ህብረትን መሰረቱ። ከዚህ ለማውጣት ነበረ ጥረት የተደረገው። ይሄ assignment የተሰጠው ለጋዳፊ ነበር። አፍሪካውያን አንድ አድርጌ የአፍሪካ መሪ እኔ ነኝ ብሎ ተነሳ። በዚህን ጊዜ ትግሉ ምንድን ነው? ከኢትዮጵያ ውስጥ ይችን ነቅሎ ማውጣት ነበር። ምክንያቱም ኢትዮጵያን መያዝ አፍሪካን መያዝ ነው የሚል ስሜት አለ። በእርግጥም እቺ ኢትዮጵያ የአፍሪካውያን የትግል መነሻ፣ መገናኛ፣ መወያያ፣ መደራደሪያ፣ የወደፊት ራዕይ መወለጃ ናት። ይህን ሀሳብ እዚህ ጸንሶ ነው አፍሪካ የሚነሳው ከዚህም በኋላ፣ ምክንያቱም ሌላ አማራጭ አገር የለም። አሁን ለእንግሊዝኛ ተናጋሪዎች ብትሰጪው ይህን አፍሪካን ህብረት ፈረንሳይኛ ተናጋሪዎች አይመጡም፣ Spanish ተናጋሪዎቹ አይመጡም፣ አረብኛ ተናጋሪዎቹ አይመጡም። ገለልተኛና ብቸኛ አማራጭ ይህን ነገር ልታስቀጥል የምትችል ኢትዮጵያ ናት። ለፈረንሳይኛ ተናጋሪዎች ብትሰጪው ፈረንሳይ ጠልፎ ይወስደዋል። ለእንግሊዝኛ እንግሊዝ ጠልፎ ይወስደዋል። ለ Spanish ብትሰጪው Spanish ተናጋሪዎች ጠልፎ ይወስዱታል። ስለዚህ ሊጠለፍ የማይችለው ኢትዮጵያ ውስጥ ሲሆን ብቻ ነው። ሌላ አማራጭ የለውም። አለበለዚያ የአፍሪካ ህብረትን በየው አንድነት ድርጅት ይፈርሳል። ሁለተኛ አፍሪካውያን ተመላልሰው አይገናኙም። ብቸኛ አማራጭ ይሄ ቁርሾ ይዘሽ የማትመጭበት ይሄ ሀገር ነው። አፍሪካውያን ቁርሾ ሳይዙ እንግሊዝኛ ተናጋሪ እኩል ሆኖ የሚመጡበት ይሄ ሀገር ብቻ ነው። ሌላ ጋር ብንወስደው እኩል አይሆንም። ይህንን ቆረሱት። አፍሪካ ህብረት ሲመሰረት የመጀመሪያውን ሸረፉት። ህብረቱ ሸርፈው ደርባን አደረጉት። አንዱ ፓርላማ በአመት አንድ ጊዜ ብቻ የሚሰበሰበውን የጥሩን ስብሰባ ብቻ እዚህ ያደረጉና ሌላውን በየ3 ወሩ የሚሰበሰበውን ደግሞ በየአፍሪካ ሀገር እንዲዞር አደረጉት። ማለት አሁን ይሄ እያለማመዱን ነው ማለት ነው። አንድ ቀን ከዚህ ወጥቷል ለማለት የማለማመጃ ስራ training ነው እየሰሩት ማለት ነው። ይህን ጠንክረን መጠበቅ አለብን። ምክንያቱም ተተኩሶ በኃይለ ሥላሴ ጊዜ ጥረት ነበረ የማፍረስ፣ በደርግ ጊዜ ማፍረስ ነበረ፣ በኢህአዴግ ጊዜ ደግሞ ታግለው ነው ያዳኑት። ቆርሰውታል። አሁን ደርባን አድርገውታል፣ እንዲዞር አድርገውታል። ወደ አመታዊ ስብሰባ ብቻ አንድ ቀን ግን ወጥቷል፣ ናይጄሪያ ሄዷል ሊሉን ይችላሉ ማለት ነው፣ ጠንክረን ካልጠበቅን። ምክንያቱም አሁን ምንድን ነው የተደረገው? በ2000 በ2000 በባንዱንግ ኮንፈረንስ ላይ የልማት አጋርነትና የቴክኖሎጂ ሽግግር ከቻይና ጋር ተፈራረመች አፍሪካ። የት? አዲስ አበባ። ይህን ያደራጁት ማን ናቸው? ጋና፣ ታንዛኒያና ኢትዮጵያ ናቸው። እነዚህ ሰዎች በአንድ ወር ነው የሞቱት። የእነዚህ አገር ፕሬዚደንቶች ማን እንደገደላቸው ባናውቅም ወደፊት ጥናት የሚፈለግ ቢሆን አንድ ጊዜ የፋኦ ሽልማት ይሰጣል ተብሎ አሜሪካ ተጠርተው ከዛ ሲመለሱ ሶስቱም በ brain tumor ነው የተያዙት። እንዴት እንደሆነ ፈጣሪ ነው የሚያውቀው ወይም አጥኚዎች ናቸው የሚያውቁት። በዚህን ጊዜ የምዕራባውያን ኩባንያ በሙሉ ተባረው ወጡና የአፍሪካ በሮች ለቻይና የኢንቨስትመንት ኩባንያ ተከፈቱ። ይሄ የሆነበት ምዕራባውያን ለእኛ ምንም ከእርዳታ ያለፈ ፕሮግራም የላቸው። ከምስራቃውያን ጋር ያለን ግንኙነት ግን እኩልዮሽ የጎንዮሽ ነው። ያበድሩናል፣ መጥተው ይረዱናል፣ እንለማለን፣ ሰርተን እንከፍላለን። ይህን አሁን ያየነውን መንገድ ያየነውን ህንፃ እኮ ያየነው በምስራቃውያን ረዳትነት ነው። ስለዚህ የጎንዮሽ ግንኙነት ነው ስላለን ለቻይናዎች ቅድሚያ ስንሰጥ መጡና የምዕራባውያን ኩባንያ ወጥቷል። ይህን ያደረገችው ኢትዮጵያ ናት። ይህን ያደረገው የአፍሪካ ህብረት ነው። ስለዚህ የአፍሪካን ህብረት ከኢትዮጵያ ማስወጣት ከተቻለ እዚሁ መያዝ፣ ቻይናን አባረው፣ ካልተቻለ ግን በሆነ አጋጣሚ ኬንያና ናይጄሪያ መውሰድ ነው። እዛ ወስደው የራሳቸው ያደርጉታል ማለት ነው። ያለው ያ የነሱ አምልኮ ይቀጥላል ማለት ነው። ይሄ የውጊያው ማዕከል ኢትዮጵያ ሆኗል። አሁን ኢትዮጵያ የውጊያው ማዕከል ነው። ምዕራባውያን ኩርኩም ይዞ እየሳቱን እኮ ነው። እንደ ታይሰን ከዙሪያችን እየዞሩ አንዴ በኢኮኖሚ ይሰቱናል፣ አንዴ በ military ይሰቱናል፣ አንዴ በዲፕሎማሲ ይስቱናል፣ አንዴ በህወሓት ይስቱናል። እንዲሁ በቃ እየሸወድን ነው ያለ ነው። ለምንድን ነው ይህን የአፍሪካን ህብረት ነቅሎ ማውጣት ነው። የመሪውን ገጽታ ማጠልሸት፣ የመንግስትን ገጽታ ማጠልሸት፣ ያኛው የጥፋት ኃይሉን አጋኖ የእሱን ፕሮፓጋንዳ መስራት ስራቸው ሆኗል። አሁን በዚህ ላይ አጠናክሮ ለመቀጠል ብዙ ስራዎች መሰራት አለባቸው። የ No More እንቅስቃሴ መቀጠል አለበት። አንደኛ ኢትዮጵያ አሁን የምታደርገው የአፍሪካ ህብረት ስብሰባ ለእኛ በጣም የስኬት ስኬት የድል ድል ነው። ይህን ለመጠቀም መዘጋጀት አለበት። ለአፍሪካ መልእክት አለው፣ ለኢትዮጵያ መልእክት አለው፣ ለምዕራባውያን መልእክት አለው። ኢትዮጵያ ፈርሳለች፣ ኢትዮጵያ የለችም፣ የህወሓት አዲስ አበባ ገባ፣ መንግስት ጠፋ ብለው በሚዲያ ሲሰሩ ነበር። ባለፈው 2 ዓመት ሞላ ነው እኮ። ባለፈው ጥቅምት ጀምሮ በእኛ ላይ ዘመቻ ነው። የአልጀዚራ፣ ስካይ ኒውስ፣ ፍራንስ 24፣ ዘ ጋርዲያን፣ ሲኤንኤን፣ ቢቢሲ ምናምን በዩ የእኛን መፍረስ ነው ሲያውጅ ያለው። አለመፍረሳችንን ለዓለም የምናሳይበት ነው። ሁለተኛ መንግስት የላቸውም፣ የሽግግር መንግስት መስርታ መንግስት የመረጥ ነው እንዳለ የምናሳይበት ነው። ሶስተኛ ኢትዮጵያ ስጋት እንዳልሆነች፣ ማንም ሰው መጥቶ ሊመለስ የሚችልበት መሆኑን፣ የተረጋጋ ኢኮኖሚና ፖለቲካ እያራመድን ያለ መሆናችንን ለዓለም የምናሳይበት፣ ምክንያቱም ኤምባሲያቸውን አስወጥተዋል፣ ሌሎች እንዳይመጡ አድርገዋል፣ ፕሮፓጋንዳ ሰርተዋል፣ የሽግግር መንግስት መስርተውልናል። ይሄ ሁሉ የፈረሰ መሆኑን የምናሳይበት ትልቅ መድረክ ነው። ሁለተኛ የዲፕሎማሲውን ስኬት የምናንጸባርቅበት ነው። Security Council 12 ጊዜ በእኛ ጉዳይ ላይ ተቀምጦ የአውሮፓ ህብረት፣ የተባበሩት መንግስታት፣ Security Council፣ International Monetary Fund፣ ዩኔስኮ ምናምን ያልሽው ሁላ ኢትዮጵያን ነቅሎ ጥሎ መጨረሻ ይኸው ፍጻሜዋና መቃብሯን ሲጠብቅ ነበር። ይሄ ሁሉ እየሆነ አሸንፈን በእኛ ላይ ውሳኔ እንዳይወሰን አጀንዳ ይዞ የአውሮፓ ህብረት ነው የሚጠይቀው። ይሄ አጀንዳ እኛ ላይ እንዳይወሰንብን ቻይናን፣ ራሽያን፣ ህንድን፣ ቱርክን፣ የአፍሪካ ሀገሮችን አሰባስበን ይዘን ውሳኔ ሳይወሰንብን እስከ ዛሬ መኖራችን የዲፕሎማሲውና የአመራሩ ብቃትና ስኬት ነው የሚያሳይ።
አሜሪካ የሁሉንም የዚህ በተለይ የተባበሩት መንግስታት ድርጅት የ Security Council የሚባለው የጸጥታው ምክር ቤት አድራጊ ፈጣሪ ነች። ፍትሐዊ አይደለም። በኢትዮጵያ 12 ጊዜ ከዛም በላይ በወቅታዊ ጉዳይ ላይ በማይመለከተው ኢትዮጵያ ውስጥ ጉዳይ ላይ ስብሰባ ያካሄደ፣ ለአፍሪካ ግን አንድ የ Security Council ተወካይ ያላስቀመጠ፣ ሁሌ የአሜሪካ ቃል ብቻ የሚደመጥበት ሆኖ እንመለከተዋለን እና ያን በምን አይነት መንገድ መቀየር ያስፈልጋል? ከዛ ውጪ የአፍሪካ ህብረት ለራሱ በ Security Council ወይም ደግሞ በተባበሩት መንግስታት ድርጅት ውስጥ ተወካይነት እንዲኖረው፣ ተወካይ እንዲኖረው እንዴት ነው መስራት ያለበት? አሁን የሚሉት አንዳንዴ ልክ የሚሆንበት መንገድ አለ። አፍሪካውያን የራሳቸውን ችግር ለመፍታት እየጣሩ ያሉበት ሂደት እንዳለ ይታወቃል። እሱ የሚበረታታ ነው። ሆኖም ግን አፍሪካውያን ከጦርነት ውስጥ አሁንም አልወጡም። በተለያዩ ሀገሮች ብጥብጥ፣ አለመረጋጋቶች አሉ እና እስከ መቼ ነው የአፍሪካን ችግር አፍሪካውያን እንዲፈቱት ምን አይነት መንገድ መበጀት አለበት? እሱ ሁለተኛው ሀሳቤ ነው። ሶስተኛው ሀሳቤ ኢትዮጵያውያን የአፍሪካ የዚህ የፓን አፍሪካኒዝም መስራችን ብንሆንም አልተጠቀምንበትም። አብዛኛው የአፍሪካ ሀገሮች የኢትዮጵያን ሰንደቅ ዓላማ የራሳቸው አርማ አድርገው የራሳቸውን ሰንደቅ ዓላማ በኢትዮጵያ ወክለዋል። ኢትዮጵያ የነጻነት ተምሳሌታችን ነች፣ ፈርቀዳጃችን ነች ብለው ኢትዮጵያን recognize ሲያደርጉ እኛ ያን ተከትለን ኢትዮጵያን የማስተዋወቅ፣ አፍሪካን አንድ የማድረጉ ሂደት ላይ ዳተኝነት ወይም ደግሞ መዘናጋቱ አለ እና እንዴት ነው መስተካከል ያለበት? እነዚህን ሶስት ሀሳቦች እናንሳ።
እሺ፣ የመጀመሪያው ፍትሐዊ አይደለም። ዓለም ፍትሐዊ አይደለችም። የተባበሩት መንግስታት የሚባል ነገር የለም። የተባበሩት መንግስታት ድርጅት የሚባለው የአውሮፓዊ የነጮች የመደነሻ ክለብ እንጂ ዓለም አቀፍ ውክልና ያለው አይደለም። ሲጀመርም ለዓለም ፍትህ ተብሎ የተሰራ ሳይሆን የአሜሪካን የበላይነትን ለማንጸባረቅ ነው። ሲጀመርም አውሮፓ በጦርነቱ ተበልቶ አልቆ ደሂቶ የሚበላውን አጥቶ ሶሻሊዝም እንዳይስፋፋባቸው ሶስት ፕላን ወጣ፣ ሁለት ፕላን ወጣ። Schlieffen Plan ና Marshall Plan አምጥታ ገንዘብ ሰጥታ አውሮፓን ገዝታ ነው የያዘችው። በዚህን ጊዜ ወንጀለኞችን ለመያዝና ለመዳኘት አሜሪካ ያረቀቀችው ህግ ነው የወጣው። የአሜሪካን የበላይነት ይዞ ነው። እንትኑን ደግሞ 93% የምትከፍለው አሜሪካ ናት። የተባበሩት መንግስትን በጀት የእሷ ሌላኛው መሳሪያ ነው። ዓለም አቀፍ ተጽዕኖዋን ለመጨመር፣ ዓለም አቀፍ ኃይሏን ለመጨመር፣ የመስፋፋት ሂደቷን ይሄ ሉል አቀፋዊነቱን ለማሳለጥ የምትጠቀምበት የራሷ መሳሪያ ነው። ከተባበሩት መንግስታት ፍትህን መጠበቅ የለብንም። እንዲሁም እንዲፈርስ ነው መጠየቅ ያለብን። ውክልና የለም። የ Security Council ኡ ላይ በምናይበት ጊዜ 700 ሚሊዮን ሰው ነው እኮ ወደ ስምንት ውክልና ያለው። አፍሪካ ግን 1.3 ቢሊዮን ሆኖ አንድ ሰው ተወካይ የለም። የተባበሩት መንግስታት ድርጅት እኮ ምንም የለም። እንዲሁ ለፕሮፓጋንዳ ስራ ነው። ይሄ የምዕራባውያን ዓለምን የሚቆጣጠሩበት መሳሪያ ነው። አውሮፓው እያለ እኮ ነው፣ እየከለከለ እያለ ነው የኢራቅን ገብታ እኮ አሜሪካ የመታችው። የተባበሩት መንግስታት ድርጅት ፈቀደልኝ ብላ ራሷ ፈቅዳ። ሊቢያን ገብታ የመታችው፣ ሶሪያን ገብታ የመታችው አሜሪካ እኮ በላ አሜሪካ አፍራሽ ኃይል ነው። አውሮፓን ሊያፈርስ ሲል አውሮፓ ህብረት መስርቶ ዩሮ መስርቶ ነው ያመለጡት። ሶሪያን አፈረሰ አሜሪካ፣ አፍጋኒስታንን አፈረሰ፣ ሶማሌን አፈረሰ። እያፈረሰ ነው የሚሄደው። ምክንያቱም እነዚህ አገር ቢፈርሱ እሱ ጋር የሚደርስ ነገር የለም። የሚፈልሰው ህዝብ አውሮፓ ነው የሚያስጨንቀው። ማንም ቢፈርስ አሜሪካዊ ግዳቸው አይደለም። ስለዚህ ከማፍረስ ወደ ኋላ አይሉም። እንዲሁም አጥብቀን መጠየቅ ያለብን አፍሪካውያን ውክልና ስለሌለን የተባበሩት መንግስታት ድርጅት ይፍረስልን ብለን ነው መጠየቅ ያለብን። ይሄ ሀሳብ ደግሞ ሊደረግ የሚችለው ኢትዮጵያ ውስጥ ነው የሚጀመረው። ኢትዮጵያ ናት አደራዳሪው። ሁለተኛው እንዴት ነው ሰላም ሊሆን የሚችለው አፍሪካ? አይሆንም። Conspiracy theory አለ። የዓለም ህዝብ ቁጥር መቀነስ አለበት የሚል እምነት አላቸው አብዛኞቹ። ይሄ theory አለ። የሚቀንሰው በምንድን ነው? በበሽታና በጦርነት ነው። የሆኑ አጋጣሚዎች ይፈጠሩና አሁን እንደ ኮሮና ያሉ በሽታዎች ጥርግርግ አድርገው ሚሊዮን ነው በልቶት የሚሄደው። የዓለም ህዝብ መቀነስ አለበት የሚል እምነት አላቸው። ይሄ የተጠና ነው። የሚቀንሱት ደግሞ መሳሪያ በመሸጥ፣ ጦርነት በመፍጠር፣ በሽታ በመፍጠር ነው። ከአሁን በኋላ ደግሞ ከዚህም በኋላ ደግሞ የሚመጣው አጥቦን የሚሄድ በሽታ ሊመጣ ይችላል። የዓለም ህዝብ መቀነስ አለበት። አንዱ ስትራቴጂ ምንድን ነው? ጦርነት መፍጠር። ጦርነት ይፈጠራል። መሳሪያ የሚሰጡ እነሱ ናቸው። መሳሪያውን የት ይሽጠው ታዲያ? አምርቶ አምርቶ መሳሪያውን የት ይሽጠው? አውሮፓ እንደው አይዋጋም። ሊዋጉ የሚችል በጥቁር ገበያ አይደል አብዛኛው መሳሪያ የምንገዛው። ስለዚህ የመሳሪያ ንግድ አለ። የኛ ሀገር ህዝቦች ደላሎች አሉ። አፍሪካ ውስጥ እኮ መሳሪያ በመሸጥ፣ ጥይት በመሸጥ የከበሩ ሰዎች አሉ። ይህ ትንኮሳው ይቀጥላል ማለት ነው። እኛ ተዘጋጅተን የፖለቲካ የኢኮኖሚ አወቃቀራችንን ቀይረን ሰላማዊ መንገዶችን ካልመረጥን፣ ይህ ፍትህ የጠፋበት ዲሞክራሲ የጠፋበት አሰራር ከቀጠልን ሁሉም ጠመንጃ ፈላጊ ነው የሚሆነው። ስለዚህ መዘጋት ያለበት ይህ የተበላሸ የፖለቲካ አካሄድ ነው መቀየር ያለበት። ዲሞክራሲያዊ ስርዓት ለመገንባት ነው መሯሯጥ ያለብን እንጂ ትንኮሳውማ ሰፈርሽ ድረስ በብድር ሰጥተው በሚቀጥለው ጊዜ ገንዘቡን የሚቀበሉ ናቸው። ሁሉም መሳሪያ ይፈላል።
ይሄ sense of insecurity የሚሉት በራስ እንትን ተስፋ የመቁረጥ ስሜት ሲሆን ሰው ራሱን ወደ መጠበቅ ነው። ይሄን ነገር ነው የሚያዳብሩት። መሳሪያ ቤት ይሸጣል። ታዲያ ገበያ እኮ ከባድ የመሳሪያ ገበያ ነው ያለው። ይቀጥላል። መታገል ያለብን እንዴት ዲሞክራሲያዊ ስርዓት ሰው ቤቱ ስርዓቱ የኔ ነው፣ መንግስት የኔ ነው፣ አገሩ የኔ ነው የሚለውን ስሜት ለመፍጠር ነው መታገል ያለብን። ከዛ ውጭ ከነቀልነው ሰው የትርምስ ምድር እንደሆነ ነው የሚቀጥለው። እስከ መፍረስ እንሄዳለን ማለት ነው። ስለዚህ ፍትሐዊነትን አንቀጥልም፣ አንጠብቅም። ፍትሐዊነትን ሰላም እኛ ነው የምንፈጥረው። ሰላምን ማንም አይሰጥሽም። እንዲያው አንዳንድ ጊዜ ሴፍ አትምዘዝ፣ ሴፍ የመዘዘ በሴፍ ይጠፋል ነው የሚባለው። ሴፍ መምዘዝ የለብሽ። ምንም አማራጭ ቢሆን ሴፍ መመዘዝ የለም። ሴፍ ከመዘዝሽ ማ በሴፍ እንደሚያጠፋሽ አታውቂም። ስለዚህ የሴፍ መምዘዣ ምህዳርን ነው ማጥፋት ያለብን። ኢኮኖሚውን ማረጋጋት፣ ተደራሽ ኢኮኖሚ፣ ዲሞክራሲያዊ ፖለቲካ፣ ዲሞክራሲያዊ መሪ፣ ዲሞክራሲያዊ ህዝብ፣ ዲሞክራሲያዊ እንደዚህ መንግስት ስንፈጥር ነው ይሄ ነገር ሊቆም የሚችለው። መሳሪያ መግዢ፣ አለበለዚያ ግን ገበያው ላይ የሚቸረችሯል። እንዴት ነው እኛ ትልቅነታችን አልተጠቀምንም? ገና ነን። ትልቅ ስፍራ አለን። አንድ ጆሃንስበርግ የነበረ አንድ ሚውዚየም ውስጥ የዓለምን አካሄድ፣ የዓለምን አስተሳሰብ፣ የዓለምን የሰውን ልጅ አኗኗር፣ የሰውን ልጅ አስተሳሰብ፣ የሰውን ልጅ ማህበራዊ አደረጃጀት፣ ኢኮኖሚያዊ፣ ፖለቲካዊ አደረጃጀት የቀየሩ አምስት ታላላቅ ክስተቶችና ግኝቶች ይላል። አንደኛውን ሲታይ እሳት ነው። እሳት ከተፈጠረ ወዲህ የሰው ልጅ አኗኗር በጣም ተቀይሯል። ሁለተኛው የኢንዱስትሪ አብዮት ነው የቀየረው። የኢንዱስትሪ አብዮት ሁሉን ነገር አመጋገባችን፣ አለባበሳችን፣ አካሄዳችን ምናምን ቀይሮልናል። ሶስተኛው አድዋ ይላል። ምክንያቱም ሰው ሰው እንዳልሆነ ነበር የሚገመኘው። ገለበጠውና ፈረንጁን እንደገና እንዲያስብ አደረገው። ፍልስፍና፣ የቅኝ አገዛዝ ፍልስፍና ተገለበጠ። ፈረንጅ እንደሚሸነፍ፣ ጥቁር ሊያሸንፍ እንደሚችል፣ ጥቁርም ሰው እንደሆነ፣ ለጥቁር የሚያስፈልገው ለነጭ እንደሚያስፈልገው ሁሉ ግንዛቤ ፈጥሮ እኩል አደረገና የሰውን ኑሮ ቀየረ። አድዋ በዓለም ማማ ላይ ያስቀመጠን የኢትዮጵያውያን የትግል ውጤት ነው። ያንን ትልቅነታችን ትልቅ ስፍራ አለ በዓለም። ሁለተኛ በአፍሪካውያን ዘንድ ትልቅ ስፍራ አለ። ህብረቱን በመፍጠር ይህን ነገር በአድዋ ያገኘነውን ስፍራ ግን አሁን ከ55ቱ የአፍሪካ አገሮች 54ቱ እኮ የእኛን ባንዲራ አደባልቀው ነው። የኢትዮጵያ Ethiopianism movement እንትን እንቅስቃሴ ሁላ ነበር። ይሄንን አልተጠቀምንበትም። ወርደን እኛ በሰፈር፣ በብሔር፣ በቋንቋ መጫረስ ጀመር። አይደለም አፍሪካውያን ልናመጣ እኛ እርስ በርስ መገናኘት አቃተን። ከዚህ የሚያወጣን መንግስት ያስፈልገናል። ከዚህ የሚያወጣ ፍልስፍና ያስፈልገናል። ትልቅ ነበርን፣ አሁን ወርደን ትንሽ ነን። የአፍሪካን ፍልስፍና መሸከም የማንችል ሆነናል። አንዱ ብሔር በአንዱ ላይ እየዘመተ የማጥፋት ስራ የሚያሰ እንዴት አድርገን ነው ኬንያና የምንለው እኛ? እንዴት አድርገን ነው ናይጄሪያና የምንለው? ሱዳንን እንዴት ለምን ይመጣል እኛ ጋር? ከኛ ጋር ለምን ህብረት ይፈጥራል? እኛ እዚህ አንድ አገር ውስጥ ያለን በስንት ተጋድሎ አገር ገንብተን ያቆየን አንዱን ወንድማችን በእሳት ይዘን ጋና እንዴት አድርጎ ነው ከኛ ጋር ህብረት የሚመሰርተው? ስለዚህ በጣም ተዋርደናል። ይህንን ማከም መቻል አለብን። ይህንን ማረም መቻል አለብን። አፍሪካን ወደፊት የማምጣት አሁን ህልም አለ። የአፍሪካ አንድ አይነት መሰረተ ልማት መገናኘት አለብን። ወደ አንድ ገንዘብ currency መምጣት አለብን። ወደ አንድ ኢኮኖሚ መምጣት አለብን። ይሄን ደግሞ ሊያስፈጽም የሚችለው ብቸኛው ሀገር ኢትዮጵያ። ምክንያቱም ይሄ colonial እንትን የለውም፣ intrigue የሚሉት ይሄ ሽኩቻ የለውም። ኑ ብሎ አፍሪካውያን መጥራት የሚችል ኢትዮጵያ ነው። አሁን አፈሰባራ ነው ኢትዮጵያዊ። ማንን ነው መጥራት የምንችለው እኛ? እዚሁ ሰፈራችን ውስጥ የ1 ዓመት ህፃን ልጅ እየደፈርን፣ አሮጊት እያቃጠልን፣ ሰው በቢላዋ እያረድን ማንን ነው መጥራት የምንችለው እኛ? ሞራሉም የለንም። ስለዚህ ይሄን ቀስ ብለን አሁን የሚመጣውን አጋጣሚ ለእኛ ትልቅ የስኬት ነው። ይህን ስኬት መረር ያሉ ውሳኔዎች ሊወሰኑበት ይገባል። እሱን ለመሸከም ዝግጅት ማድረግ አለብን። እንደ ህዝብም፣ እንደ አመራርም፣ እንደ አገርም ዝግጅት ማድረግ አለብን። ራሳችንን ማረም መቻል አለብን የሚል እምነት አለ።
ኢትዮጵያ ባለችበት ነባራዊ ሁኔታ አስቸጋሪ ሂደት ውስጥ እያለፈች ቢሆንም ኢትዮጵያውያን አንድ የሚያደርግ፣ ኢትዮጵያውያን በተለይ በጎሳ በብሔር የተከፋፈለውን ሕዝብ አንድ የሚያደርግ ሀሳብ እየመጣ ነው። እሱን አጠናክሮ ለመሄድ ምንድን ነው መሰራት ያለበት?
ህወሓት ለማለያየት ያሰበውን ህዝብ መልሶ ሲወጣ አንድ አድርጎት ሄዷል እና ያን እድል እንዴት ነው እንዳናጣው እንዳናመክነው ምንድን ነው መሰራት ያለበት ይላል?
በጣም ጥሩ። አሁን ጥሩ አጋጣሚ መጥቶልናል። አገር የማፍረስ፣ ህዝቦችን የመነጣጠል፣ የመቆራረጥ ስራ በሰፊው ሲሰራ ነበር። በፖለቲካ፣ በኢኮኖሚ፣ በማህበራዊ ኑሮ፣ በትምህርት፣ በሚዲያ ያልሰራብን ነገር የለም። ቁርጥራጭ አድርጎ ይህን አገር በትኖ ለመሄድ ነበረ ዝግጅት ሲደረግ። አሁን በሆነ አጋጣሚ ህዝቦች አንድ ላይ ተገናኝተው አገራቸውን የማዳን ስራ ሰርተዋል። የጋራ ጠላታቸውን የመሞገት ስራ ላይ ርብርብ አድርገዋል። ብሔር ሳይለይ፣ ጾታ ሳይለይ፣ እድሜ ሳይለይ፣ ሃይማኖት ሳይለይ ሰው እንደገና ወደ ኢትዮጵያዊነቱ ተመልሷል። ይሄን ትልቅ አጋጣሚና ድል ነው። ይህንን ማሳደግ መቻል አለብን። ብዝሃነት ሀብት ነው፣ ልዩነት አይደለም ሀብት። አሁን ብዙ ጊዜ ህወሓታውያን ልዩነት ውበት ነው ይላል። ልዩነት አይደለም ውበት፣ ብዝሃነት ነው። አሁን ብዝሃነት ቋንቋ ብዝሃነት አለብን፣ የብሔር ብዝሃነት አለ፣ የሃይማኖት ብዝሃነት አለ። ይሄ ውበታችን ነው፣ ልዩነታችን አይደለም ውበታችን። ልዩነትን አጥብቦ ብዝሃነት ኢትዮጵያ ውስጥ አለ፣ ይስተናገዳል። ስለዚህ ማንም special የለም እዚህ ሀገር፣ ሁሉም እኩል ነው ዋጋው ኢትዮጵያ ውስጥ ሁሉም እኩል ነው መብቱ። አያቶቻችን ዋጋ በጋራ ከፍለው ያስረከቡን አገር፣ ያስረከቡን ነፃነት፣ ያስረከቡን ህብረ ብሔራዊነት ነው። ይሄ ለሁሉም የጋምቤላውም፣ የሶማሌውም፣ የሲዳማውም፣ የአፋሩም፣ የወላይታውም፣ የትግሬውም፣ የአማራውም የሁሉም ብሔር እኩል መብት ነው ያለው። ስለዚህ ይህን ሊያስተናግድ የሚችል የፖለቲካ ምህዳር መፍጠር አለብን። አመራር መፍጠር አለብን። አስተሳሰብ መፍጠር አለብን። ስነ ልቦና መፍጠር አለብን። ፍልስፍና መፍጠር አለብን። ይሄ ትንንሽ የሆነ የተቆራረጠ አስተሳሰባችንን እንደገና አክመን ትልቅነት ኃይል ነው። ትልቅነት ኢኮኖሚ ነው። ትልቅነት ገበያ ነው። ትልቅነት ሀያልነት ነው። ትልቅነት ስፍራ አለው ለሁሉም የሚስተናገድበት። ትንሽነት መዳከም ነው። በትንሽነት ውስጥ መጠፋፋት አለ። በትልቅነት ውስጥ መተጋገዝ፣ መተባበር፣ መያያዝ አለ። አብሮ ማደግ አለ። አብሮ መልማት አለ። ሀሳብ መንሸራሸር አለ። እውቀት ማንሸራሸር አለ። በትንሽነት ውስጥ ምን አለ? ስለዚህ ወደ ትልቅነታችን መጥተን አፍሪካን ጀምረናል፣ መስርተናል፣ አንድነቱን ህብረቱን መስርተናል። አሁን አፍሪካ እኛን ይጠብቃል። እንድናስቀጥለው ትግሉ ይጠበ አፍሪካውያን ተቆራርጠው በባርነት በምናምን ውስጥ ነው ያሉት። ስለዚህ ያንን ሊያወጣ የሚችል አስተሳሰብ ይዘን አንድነታችንን አጎልብተን ስንገኝ እንከበራለን። እርስ በርስ ስንገዳደል እንዋረዳለን፣ እንፈርሳለን፣ እንጠፋለን። ምክንያቱም መንጋውን እንትኑ መሪውን ምታው መንጋው ይበተናል የሚል ፍልስፍና እላያችን ላይ እየተከናወነብን፣ በተለያየን ቁጥር እየጠፋን ነው የምንሄደው። በተያያዝን ቁጥር እየተጠናከርን ነው። ድር ቢያብር አንበሳ ያስር ይላል እኮ የኛ ሰው። ድሩ እየጠነከረ ከሄደ ኃይላችን ይጠነክራል፣ ኢኮኖሚያችን ይጠነክራል፣ አካሄዳችን ለሌሎች አርአያ እንሆናለን እና ይሄን የመጣውን አስተሳሰባችን በመቀየር፣ አካሄዳችን በመቀየር፣ አመራሩን በመቀየር፣ ፖለቲካውን በመቀየር፣ ዲሞክራሲያዊ በማድረግ፣ ሀሳብ ሊያስተናግድ የሚችል ምህዳር በመፍጠር ለሁሉም እድል መስጠት ያስፈልጋል። መገለል የለበት ሰው በሀሳብ አቋሙ አገርን እስካልካደ ድረስ ሰው በሀሳቡ መገለል የለበትም። ስለዚህ ሊያስተናግድ የሚችል ዲሞክራሲያዊ አመራር፣ ዲሞክራሲያዊ መሪ፣ ይሄ ህገ መንግስት የሚቀይር 5 ዓመት ሲመጣ ህገ መንግስት የሚቀይር ሳይሆን፣ መሳሪያ የሚገዛ ሳይሆን በምርጫ መጥቶ በምርጫ የሚሄድ መሪ መፍጠር አለብን። ዲሞክራሲያዊ ህብረተሰብ መፍጠር አለብን። የኔ ልጅ ሲሞት ብቻ አይደለም መጮህ ያለብን፣ ያንቺም ልጅ ሲሞት በደል ነው። ስለዚህ መጮህ መቻል አለብን። የኔ ልጅ ሲገል አጨበጭባለሁ፣ የኔ ልጅ እንትን ሲባል አይደለም። ሁሉም እኩል ነው። ሰብአዊ መብትን ሊያከብር የሚችል፣ ሰውን ሊያከብር የሚችል ማህበረሰብ መፍጠር አለ። ተደራሽ የሆነ ኢኮኖሚ መፍጠር አለብን። የአንዱ ልጅ ማሌዥያ እንትን ተገዝቶለት weekend ይሄዳል። የአንዱ ልጅ በረሃብ የሚሞትበት ኢኮኖሚ መፍጠር፣ የኮንትሮባንድ ኢኮኖሚ መቆም አለብን። ዲሞክራሲያዊ ፖለቲካ መውሰድ በሀሳብ ነው መደራደር ያለብን። ሀሳብ ሰጥቶ ሀሳብ ሀሳብ ነው እንጂ እርስ በርስ መገዳደል የለብንም እና እንደዚህ ከሰራን እንለውጣለን። ይህን የመጣውን ኃይል ለልማት እንጠቀም፣ አገር እናሻገርበታለን ማለት ነው።
መልካም። አሸባሪው የህወሓት ወራሪ ኃይል በአማራና አፋር ክልል ወረራ ከፈጸመበት ጊዜ ጀምሮ በርካታ ሰብአዊና ቁሳዊ ጉዳቶችን አድርሷል። እነዚህ የወደሙ ንብረቶችን ማህበረሰቡ ወደ ነበረበት ቦታ ተረጋግቶ እንዲኖር በስነ ልቦናም ምን አይነት ስራ መሰራት አለበት? የወደሙትን ከመገንባትም ባለፈ በማህበረሰቡ ዘንድ የደረሱ የዚህ የስነ ልቦና ችግሮች አሉና እነሱንም አክሞ ወደ ነበረበት የአኗኗር ዘይቤው እንዲመለስ ምንድነው መሰራት ያለበት ይላሉ?
እንግዲህ አፋርና የአማራ ህዝብ ሶስተኛ ዙር ነው በህወሓት ጥቃት ሲደርስበት። የመጀመሪያው ያው ደርግ በሚወድቅበት ጊዜ በደርግ አስታኮ ደርግን እንዳሳደደ አድርጎ በእነዚህ ህዝቦች ላይ ከፍተኛ የዝርፊያ ሱዳን ውስጥ ነው የሸጠው እኮ፣ የመንግስት መስሪያ ቤቶችን ዘርፎ፣ የግለሰብ ቤቶችን ዘርፎ፣ ያለውን ነገር መንጥሮ፣ ነጥቆ፣ አስፈራርቶ፣ ገሎ ነው። በደርግ ሰበብ የደርግ እያሳደድኩ ነኝ ደርግን በሚል ሽፋን ህዝቡ ዋጋ ነው የከፈለው። ያ ካሳ አልተካሰም። ስልጣን ከያዘም በኋላ እንደገና የመስፋፋት ሂደት ነበረው። ትህነግ ተስፋፊ ነው። በኢትዮጵያ ፍራሽ ላይ ታላቋን ትግራይ መገንባት ነው። ከልሎ ያስቀመጣቸው አካባቢዎች አሉ። ስድስቱ እነዚህ አጋር ተብሎ የተቀመጡት ህልውናቸው እስኪጠፋ ድረስ ነው። ማንነታቸውን እስኪረሱ፣ አገራዊ ጉዳይ ላይ ውሳኔ እንዳይሰጡ፣ እንዳይሳተፉ ተገልለው የተቀመጡት ወደፊት ወደ ትግራይ ለማካለል ነው። ተስፋፊ ነው እና በመስፋፋት ሂደቱ የአማራና የአፋር ህዝብ የመጀመሪያው ሰለባ ነው። ምክንያቱም ሰውን እየገደለ ነው ሲስፋፋ የነበረው፣ እያፈናቀለ ነው ሲስፋፋ የነበረው። ስልጣን ላይ በነበረበት 25 ዓመት ውስጥ ስልጣን ይዞ መንግስት ሆኖ እያለ እነዚህን አካባቢዎች ህዝብ እያጸዳ፣ ወደ ትግራይ እየከለለ፣ ወረዳዎችን እየያዘ፣ የራሱን የሆነ አስተዳደር እየመሰረተ፣ መዋቅር እየመሰረተ፣ ለም ቦታዎችን መጀመሪያ ተናጥቆ ወደ ውስጥ እያካለለ መከራ ነው ያሳዘው። አሁን ሶስተኛ ዙር ነው። በተለይ ከስልጣን ከተባረረ በኋላ ዝግጅት ያደረገው እነዚህን ሁለት ህዝቦች ለመብላት ነው መጀመሪያ። ከዛም በኋላ ኮሪደር ይከፍትና ማዕከላዊ መንግስትን ለመጣል ነው። ሊቋቋም እያንዳንዱ ተራ ይደርሰዋል። ግን የመጀመሪያው ሰለባዎች እነዚህ ነው። ሶስተኛ ዙር ነው እነዚህ ህዝቦች በእሳት ሲቃጠሉ በትህነግ። ገና ሲንደረደር፣ ሲያኮበኩብ፣ መንግስት ሲሆን፣ ከመንግስትነት ሲባረር በጣም በሚሊዮን የሚቆጠር ህዝብ ነው። እኛ ውስጥ ውስጡን ጥናት አልተሰራም እንጂ ንብረቱን አጥቷል፣ ኑሮውን አጥቷል፣ ቤተሰቡን አጥቷል፣ ልጁን አጥቷል፣ ተስፋውን አጥቷል። ምን ያላጣው ነገር አለ? ያ ህዝብ ስብራቱ ዘርፈ ብዙ ነው። ምክንያቱም መቀጠል ከኢትዮጵያውያን ጋር አብሮ የመቀጠል ህልም ስለሌለው ነው፣ ራዕይ ስለሌለው ነው። ለብቻ ተገንጥሎ ታላቋን ትግራይ መስርቶ መውጣት ስለሆነ ጭካኔ የተሞላበት የተጠና ዘርፈ ብዙ ስብራትን በህዝቦች ላይ ለማምጣት የተሰራ ስራ ነው። ስብራቱ ኢኮኖሚያዊ ነው፣ ፖለቲካዊ ነው፣ ማህበራዊ ነው፣ ሃይማኖታዊ ነው፣ ብዙ ነው፣ ዘርፈ ብዙ እና ተጠንቶ የተሰራ ስብራት ነው የተደረገው በህዝቡ ላይ። ይሄ ስብራት በቀላሉ የሚታከም አይደለም፣ ማጥፋት ነው። እንግዲህ ህፃናት መድፈር፣ ይሄ የፖሊዮ ክትባትን በእርሻ ላይ መርጨት፣ እንስሳትን መንገድ ላይ ምን ማለት ነው? ይሄ የወረደ ዛፎችን መመንጠር፣ ማንኛውም አይነት የተገኘውን እዛ አካባቢ የተገኘው ነው ነፍስ ያለውን ነገር ከእጽዋት ጀምሮ እያጠፉ መሄድ ዳግም ከኢትዮጵያ ጋር አብሮ ላለመኖርና የሆነ የታቀደ ከውጭም እጅ አለ፣ ዘርፈ ብዙ እጆች አሉ ሲረዷቸው የነበሩና ለዚህ አሁን ለማከም የሽግግር ጊዜ ፍትህ ያስፈልጋል። እንዴት ነው የሽግግር ጊዜ ፍትህ መደረግ ያለበት? የሽግግር ጊዜ ፍትህ አራት መሰረታዊ ነገሮች ይኖሩታል። የመጀመሪያው ምንድን ነው? ወንጀለኞች መያዝ አለባቸው፣ በህዝቡ ላይ ጥቃት ያደረሱ በዚህም ሆነ በዛ። ምክንያቱም ይሄ ስብራት አንዱ የሚታከመው በስነ ልቦና ነው። ገዳይሽ ቁጭ ብሎ እየተሸለመ እያየሽ አገሬ ነው ብሎ ለመቀመጥ ያስቸግራል። ሰው በራሱ ፍትህ ካጣ በራሱ እጅ ፍትህ ፍለጋ ይሄዳል። ይሄ ደግሞ አደገኛ አካሄድ ነው የሚሆነው። ሁለተኛው ምንድነው? ቡድን ይቋቋማል። ቡድን የተለያዩ ሰዎችን ያካተተ ቡድን ይቋቋማል። ይሄ ቡድን የሚቋቋመው አንደኛ ጉዳቱን የሚያጠና ነው። ምን ያክል ጉዳት ደርሷል፣ ምን ያክል ማካካሻ ማድረግ ማቋቋሚያው ምን ያክል ይፈጃል፣ በምን በምን ዘርፍ ነው ማቋቋም ያለበት፣ የትኛው ተቋም ነው ቅድሚያ ማግኘት ያለበት፣ እንደዚህ የተፈናቀሉ ሰዎች በምን አይነት መልኩ ነው ወደ ቦታቸው ሊመለስ የሚችሉ፣ እነዚህን ዘርፈ ብዙ ጥናት የሚያደርግ የተለያዩ የሐኪሞች፣ የፖለቲከኞች፣ የስነ ልቦና ምሁራኖች፣ የታሪክ ምሁራኖች፣ የህግ ምሁራኖችን ያቀፈ አንድ ቡድን ይቋቋማል። ጥናቱን አጥንተው ይሄን ያክል ጉዳት ደርሷል፣ በዚህ በዚህ ጉዳይ ላይ ይሄን ተደርጓል፣ ይሄ ይሄ ነገር ጠፍቷል፣ ይሄ ይሄ ነገር በከፊል አለ፣ በዚህ ላይ ደግሞ ቅድሚያ መሰጠት አለበት ብለው እንትን አድርገው አደራጅተው መረጃ የሚሰጡ ቡድኖች መቋቋም አለባቸው። በመንግስት ነው መቋቋም ያለበት። ሶስተኛው ምንድን ነው? መልሶ ማቋቋም ይፈልጋል። የሽግግር ጊዜ ፍትህ ሶስተኛው የሚያካትተው ነገር መልሶ ማቋቋም አለበት። ህጻናት ጎዳና ላይ ናቸው። ትምህርት ቤቶች የሉም። የሕክምና ተቋማት የሉም። የሃይማኖት ተቋማት ፈርሰዋል። መልሶ ያንን ህብረተሰብ ብዙ ቤተሰብ ተበትኗል። አባቶች ሞተዋል፣ ባሎች ሞተዋል፣ ሚስቶች ሞተዋል፣ ካህናት ሞተዋል፣ ተደፍረዋል፣ ተዋርደዋል። ሕክምና ይፈልጋል። መልሶ ማቋቋም ኢኮኖሚ ብቻ አይደለም፣ የስነ ልቦና ስብራት አለ። ያንን መልሶ በስነ ልቦና ባለሙያዎች አረጋግቶ፣ አሁን እኮ ሰው እብደት እኮ ጨርቅ መጣል ብቻ አይደለም። ባል አጠገብ ሲሞት ያየ ሰው እኮ እንደገና በትክክለኛ ያስባል ተብሎ አባትን ፊት ለፊታቸው ደፍተው ልጆቹን አሳይተው እናትን ልጆች አስይዘው ደፍረው በእንደዚህ አይነት ሁኔታ በቃ ሰው ይሄ ከተለመደው አስተሳሰብ ይወጣል። ይሄ በደል የደረሰበት ሰው እብደት ሲባል እኮ ጨርቅ ጥሎ መሄድ ብቻ አይደለም። ብዙ አይነት የእብደት ደረጃዎች አሉ። ይህን ያየ ሰው normal አይሆንም። ደም አጠገቡ አባቱ ታርዶ ያየ ልጅ normal ሆኖ አያስብም። እንደገና ወደ አስተሳሰብ መመለስ ይፈልጋል። ሃይማኖት ተቋማት ካህናቶች ኑ ተብለው የተለያዩ ነገሮች ሃይማኖቱ ከሚፈቅደው ስነ ምግባሩ ወንጌሉ ከሚፈቅደው ውጪ ተደርገዋል። የሃይማኖት ተቋማት መሳሪያ ተደቅኖ በእርድ ታርዶ ሲበላባቸው ሰው ሲደፈርባቸው ነበሩ። እነዛን አሁን የሃይማኖት ተቋማት እንደገና መልሶ ለህዝቡ የማንቂያ ነገር መስራት ይፈልጋል። ኢኮኖሚያዊ ብቻ አይደለም፣ ስነ ልቦናዊ ሕክምና ይፈልጋል። ይሄ ብዙ አካል የጎደለ ሰው አለ። ጠመንጃ ጥይት ተወግቶ በምናምን ተወግቶ እነዚህ ሕክምና ይፈልጋሉ። ፖለቲካዊ ሕክምና ይፈልጋሉ። አመራሩ ሄዶ አለሁላችሁ አይዞ። ምክንያቱም በአመራሩ ላይም ሰው እያወቃችሁ ነው ያስበላችሁን ነው ያለው። እየጮኸን እያለ አስታጥቁን እያለን እያለ መጡብን እያለን እያለ ለቃችሁ ነው ሄዳችሁ ያስበላችሁን ብሎ አመራሩ ላይ ያለን አለመሆኑን ማሳየት አለብን። በወታደራዊ አካሄድ እንግዲህ መንግስት ነው የሚያውቀው፣ የወታደሩ አካል ነው የሚያውቀው የተከሰተውን ክስተት ለምን እንደሆነ። እነሱ ብዙ ዝግጅት አድርገው እኛ ትንሽ ዝግጅት አድርገን ነው እንደዚህ ማለት መቋቋም አቅቶን ነው ሰራዊቱን እንዲህ በምናደርግበት ጊዜ እንዲህ እውነታውን ግልጽ አድርጎ ለህዝብ ማከም አለበት አመራሩ። ምክንያቱም አመራሩም ላይም ቂም ሊኖረው ይችላል። ህዝቡ የት ነበራችሁ? አመራር ሄዶ የስነ ልቦና ሕክምና ለህዝቡ ሊያደርግ ገለጻ ሊያደርግ ያስፈልጋል። እና ኢኮኖሚያዊም ነው፣ ያለንን ማዋጣት አለብን። አብዛኛው ሰው ልብሱ ተቃጥሏል፣ ያለችው ዶሮ ተቃጥላለች፣ ያለችው ጎጆ ተቃጥላለች። ጫካ ውስጥ ነው ያለው፣ ሰቀቀን ውስጥ ነው ያለው፣ የሚያበላው የለም፣ ልጆቹ እያዩ ሞተዋል። ያለንን ተረባርበን በመንግስት አስተባባሪነት ሊሆን ይችላል፣ በበጎ አድራጎት ድርጅቶች አስተባባሪነት ሊሆን ይችላል። ያለንን ማጋራት መቻል አለብን። ቤት ለቤት ማንኳኳት አለብን። አሁን አብዛኞቻችን ድጋፍ ልናደርግ ፈልገን የት ነው ድጋፍ የማደርገው የሚል ሰው አለ። አመኔታ ያለው ይሄ ህጋዊ በሆነ መንገድ የተደራጀ በየቤቱ አሁን ቤቴ አንኳኩቶ ቢመጣ እኔ አካፍላለሁ ያለኝን። ደግሞ የሆነ ማዕከል ቢዘጋጅ እንደዚህ ማንቂያ ነገር ቢደረግ ዛሬ ልንደርስላቸው እንችላለን ለወገኖቻችን። እና ኢኮኖሚያዊም ነው፣ ፖለቲካዊም ነው፣ ሃይማኖታዊም ነው ስብራቱ፣ ስነ ልቦናዊም ነው ስብራቱ፣ አካባቢያዊ ነው ስብራቱ። አሁን ለምሳሌ ሁሉም ኢትዮጵያዊ አካባቢ አስከሬን የተከበረ አስከሬንና ንጉስ ሙሽራ የተከበሩ ናቸው። ሰው ተነስቶ ከተቀመጠበት ሸኝቶ ነው የሚመለሰው። አሁን ማሳ ውስጥ ደግሞ አስክሬን ከተቀበረ ሰው እህሉንም አይበላም፣ መልሶ ማሳውን ላያርስ ይችላል። እንዴት አድርገን ነው ያንን ሃይማኖታዊ በሆነ መንገድ አካባቢን መለወጥ? አካባቢ ስብራት አለ። አሁን የኖረበት አካባቢ ጠላት መጥቶ አቃጥሎት ሄዷል። ለአካባቢው እምነት የለውም ሰው። እንደ ድሮ አሁን ቤቴ ነው ብሎ አይቀመጥም። እርሻዬ ነው ብሎ አያርስም። እንትን የሃይማኖት ተቋሜ ነው ብሎ በጥርጣሬ ነው የሚሄደው። አካባቢው ስብራት አለ። እንዴት አድርገን አካባቢውን የምናክመው?
ርብርብ ያስፈልጋል። የተጎዱትንም ማቋቋም ያስፈልጋል። አራተኛው መሰረታዊ ነገር ምንድን ነው? በሽግግር ጊዜ ፍትህ መደረግ ያለበት ፍርድ መስጠት ነው። ማን ነው እዚህ ላይ የተሳተፈው? አገር እንደ አገር መቀጠል ካለበት ይህንን ውድመት ያስተባበሩ ሰዎች፣ የመሩ ሰዎች፣ ያደራጁ ሰዎች፣ የቀሰቀሱ ሰዎች ተይዞ ፍርድ ሊሰጣቸው ይገባል። ምክንያቱም ምንድን ነው፣ ሰውን ያረጋጋል። አንድ ወር እስራት ብትዩ ሰው በቃ ፍትህ ተሰጥቶኛል የሚል እምነት አለ።
ኢትዮጵያ ከአጎዋም መውጣቷ በራሷ እንደ ትልቅ ጫና ፈጥሯል። እንዴት ነው አስታኮ ይሄን እንደዚህ ኢኮኖሚውን አስታሞ መሄድ የሚቻለው?
በጣም ጥሩ ነው። እንግዲህ ከመጀመሪያው ጀምሮ የሰላም ማስከበሩ ሂደት ጩኸት አምጥቶብናል። ምክንያቱም ለረጅም ጊዜ 25 ዓመት ስልጣን ላይ እያሉ፣ ከዛም በፊት ደግሞ ጫካም እያሉ ብዙ የፕሮፓጋንዳ ስራ ሰርተዋል። እነዚህ ሰዎች ዲፕሎማት ገዝተዋል። የራሳቸውን ዲፕሎማት በዓለም ዙሪያ አሰራጭተዋል። Lobbyist ገዝተዋል። ሚዲያ ገዝተዋል። እና ይሄ ቀን እንደሚመጣ ያውቃሉ። Plan A እና plan B አላቸው። Plan A እነሱ እየመሩ መቀጠል ነው። ካልሆነ plan B ግን አፍርሶ መሄድ ነው። ለዚህ ዝግጅት አድርገዋል። ስለዚህ ከመጀመሪያው ጀምሮ እነሱ ከአዲስ አበባ ወደ መቀሌ በሚዞሩበት ጊዜ ከዛን ጊዜ ጀምሮ ብዙ የኢኮኖሚ ጫና ተደርጎ፣ አንደኛ ኢኮኖሚውን ይዞት የነበሩት እነሱ ናቸው። ነቅለው አገሪቷን control፣ አሁን የአገሪቷን ኢኮኖሚ አፍርሰውት ነው የኖሩት 25 ዓመት። አገሪቷ ማዕከላዊ የሆነ አስተዳደር እንዳይኖራት፣ ማዕከላዊ የሆነ ኢኮኖሚ እንዳይኖራት፣ ማዕከላዊ የሆነ ፖለቲካ እንዳይኖራት፣ ማዕከላዊ የህዝብ ግንኙነት እንዳይኖራት ሲበጣጥሱና ሲቆራርጡ ነው የነበሩት። በዚህን ጊዜ ህዝብን ከህዝብ አለያይተዋል። ኢኮኖሚውን የኮንትሮባንድ ኢኮኖሚ አድርገውታል። ስለዚህ በኮንትሮባንድ ኢኮኖሚ ኢኮኖሚውን ነቅለው የያዙት እነሱ ናቸው። Investor የነበሩት፣ ገበያውን የተቆጣጠሩት፣ ምርቱን የተቆጣጠሩት፣ ኢንዱስትሪውን የተቆጣጠሩት ህወሓታውያን ናቸው። ስለዚህ ኢኮኖሚው በእጃቸው ነው ያለው። በሚሄዱበት ጊዜ ኢኮኖሚውን jam ሸምቅቀውት ነው የሄዱት። ኢኮኖሚው መክሳት ጀመረ። ኢንቨስትመንቱ በወረራ የተያዘ ስለነበረ ሲወጡ ነቅለውት ነው የሄዱት። ስለዚህ gap ኡ ሰፋና የኑሮ ውድነት እንዲመጣ ተደረገ። ሁለተኛው ምንድን ነው? ምርቶችን መያዝ ጀመሩ። ህዝብ የፍጆታ እቃ እጥረት መጥቶ ይህን የለውጡን ኃይል ህዝብ ተነስቶ እንዲበላው የፍጆታ እቃ ይሄ አቅርቦትን እንዲያንስ አደረጉ። ብረቶችን፣ ሲሚንቶችን፣ ዘይቶችን፣ እህሎችን፣ አልባሳትን በየ store ኣቸው ያዙና ገበያውን አናሩት ዋጋውን። በዚህን ጊዜ ደግሞ በቃ ሰው ድሮም ትንሽ ኢኮኖሚው ጥቂት ነበረ፣ እየከሳ ሄደ ኑሮ ውድነቱ ጨሰ። በጣም ነው ያጋጋሉት። ሶስተኛው ምንድን ነው? ከውጭ ሀገር የሚመጡትን ነገሮች ሁሉ እነሱ ነበረው የያዙት፣ ወደ ውጭ እንዲቀሩ አደረጉ። አሁን ምክንያት import export ኡ በእነሱ የተያዘ ነው እና ኤክስፖርቱን በዛው import ኡን በዛው የማቆም ሂደት አደረጉ። በዚህን ጊዜ መንግስት እየሮጠ ዶላር ዶላሩን ከገበያ ላይ አጥበውት ሄዱ። በ hard currency ከሌለ ምንም ማረጋጋት አይቻልም። Hard currency ውን እጥብ አደረጉና ወድሮም በ black market ነው ያለው። አሁንም የባሰ ደግሞ በግለሰብ እጅ እንዲገባ አደረጉትና ማሸሽ ተጀመረ። ወደ ውጭ ገና ነጠቁት፣ ገበያውን አጠቡትና አመድ አረጉት። በተጨማሪ ያረጉት ምንድነው? ማዕቀብ እንዲጣልብን መሯሯጥ ጀመሩ። የነበረን ግንኙነት አሁን ከአውሮፓ ሀገሮች ጋር፣ ከተባበሩት መንግስታት ጋር ያለንን ግንኙነቶች ማሻከር ጀመሩ። አሁን እነ ዶክተር አድሃኖም የሚሰሩት ስራ ቀላል አይደለም። እነ አንቶኒዮ ጉተሬዝ እኮ የተባበሩትን መንግስታት ድርጅት እኮ የህወሓት ጽህፈት ቤት ነው ያደረጉት። አውሮፓ ህብረት ይሁን የተባበሩት መንግስታት ይሁን የህወሓት ጽህፈት ቤት ይሁን ለይተን ማወቅ እስኪያቅተን ድረስ ነው እኮ አሁን እየተሰራ ያለው። እንዲህ ዓለም አቀፍ፣ አገር አቀፍ፣ አህጉር አቀፍ ተጽዕኖ በኢኮኖሚው ላይ እንዲያድርበት አድርገው ምክንያት ዝግጅት አድርገው plan B ይሄ ነው ለነሱ። ይሄ ዲሞክራሲያዊ ስላልሆኑ፣ አገራዊ ራዕይ ይዘው እያስቀጥሉ ስላልነበሩ ይሄ ቀን እንደሚመጣ ያውቃሉ። ለዚህ ዝግጅት አድርገዋል። በመከላከያው ዝግጅት አድርገዋል። በኢኮኖሚው ዝግጅት አድርገዋል። በፖለቲካው ዝግጅት አድርገዋል። በዲፕሎማሲው ዝግጅት አድርገዋል። ስለዚህ አሁን ማድረግ ያለብን ብዙ ነገር ነው የሚጠበቀው። አንደኛ አገር ውስጥ ያለንን አቅም አሟጠን መጠቀም አለብን። ይሄ አባካኝ የሆኑ ሙሰኛ የሆኑ አሰራሮችን ቀዳዳዎችን መድፈንና ሶኬቶችን መንቀል አለብን። ሁለተኛ በኢኮኖሚው ላይ ህዝባዊ ተሳትፎ መጨመር አለብን። ህዝባዊ ተሳትፎ ወሳኝ ነው። ህዝብ በኢኮኖሚው ላይ እንዲሳተፍ ገበያውን ማመቻቸት፣ ምርቱ ወደ ህዝብ የሚደርስበትን አሁን እህል ከውጭ መጠበቅ የለብንም። አገር ውስጥ ያለውን አቅም አጎልብተን ገበያው እንዲጠግብ ማድረግ እንችላለን። አገር በቀል ምርቶች ኢንዱስትሪው አሁን እንደገና መቃየት አለበት። የኢንዱስትሪ አካሄድ የኛ እንደገና መቃየት አለበት። አገር በቀል የሆኑ ነገሮችን ወደ ገበያ ማምጣት የሚችል አመራረትም መዘርጋት አለብን። ሌላው የ import ኡን ዲፕሎማሲውን ማጠናከር አለብን። ወዳጅ ሀገሮችን ማፍራት አለ። አሁን ምስራቃውያን አብዛኞቹ ወዳጅ ሀገሮች ናቸው። በፖለቲካ ዓለም ዘላቂ ጠላትነትና ዘላቂ ወዳጅነት የለም። ስለዚህ እንደገና ዲፕሎማሲው ጥሩ ነው። ዲፕሎማሲው አሁን ጥሩ ስኬት አለው። አንደኛ ይሄን የምዕራባውያን ጫና በመቋቋም ዲፕሎማሲው የሄደበት መንገድ በጣም ሊደነቅ የሚገባ ነው። Security Council እኮ በእኛ 12 ጊዜ ነው በ3 ነው በ4 ወር የተቀመጠብን። ያንን ጫና ለመቀልበስ በዲፕሎማሲው ሂደት የተሄደውና እነ ቻይናን፣ እነ ራሽያን፣ እነ ህንድን፣ እነ ቱርክን አምጥቶ በእኛ ላይ የአፍሪካ ሀገራት ተሳትፈው no more እንቅስቃሴ አድርገው ጫናውን እንዲቋቋሙ ማድረግ ትልቅ ድል ነው ለኢትዮጵያ። ዲያስፖራውን ማሳተፍ ደግሞ ትልቅ ድል ነው። ዲያስፖራው እስከዛሬ ድረስ በአገሬ ጉዳይ አያገባኝም ብሎ ያለውን አምጥቶ የትግል አጋር አድርጎ አንቀሳቅሶ መሄዱ ትልቅ ስኬት ነው። አሁንም ይሄ ጥረት መቀጠል አለበት። ምክንያቱም ሁሉም ፈረንጅ እንትን አይደለም፣ በጣም ክፉ አይደለም። እንትን አሉ። በእርግጥ ተጽዕኖ አለባቸው እነሱ። አሁን እኛ እነሱ ጋር አልደረስንም፣ ብንደርስም ለመሰማት አልበቃንም። ሚዲያው በሙሉ የተያዘው በዛኛው ወገን ነው። በዛኛው አልጀዚራ፣ ቢቢሲ፣ ስካይ ኒውስ ምናምን የሚባሉት በሙሉ ለዛኛው ወገን ያደሉ ናቸው። እኛን ሊሰሙ ዝግጁ አይደሉም። ነገር ግን መሰማት እንችላለን። አሁን ዲያስፖራውን እጃችንን ብንጠቀም፣ ሌላ የአፍሪካ አገራትን አጋርነት አድርገን ብናሳትፍ ልንሰማ እንችላለን። ይሄ ፍትህን የሚፈልግ፣ እውነትን የሚፈልግ፣ በሀሳብ ልዕልና የሚዳኝ ፈረንጅ ሞልቷል። እንደ አሁን እኮ በህወሓት ሲያመሳቅለን አና ጎሜዝን አይተናል እኮ ምን ያክል አምታ ለኢትዮጵያ ዋጋ እንደከፈለች። እንደዚህ ያሉ አንድ አሜሪካዊ ኢትዮጵያ መጥቶ ቅስቀሳ ሲያደርግ የነበረ አለ። እነሱ አይነት ብዙ ፈረንጆች አሉ። እነሱን የምንደርስበት መንገድ ማጠናከር አለበት። ምክንያቱም ሚዲያውም ሆነ መንግስት በእነሱ ግብር ነው የሚንቀሳቀሰው፣ እነሱ በከፈሉት ግብር ነው። ስለዚህ እውነታን ይዘን አንሸራሽረን አፍሪካዊ ተወላጆች አሉ፣ በእነሱ መንገድ በኤምባሲዎች በኩል ፈረንጆችን ለመድረስ በዲያስፖራዎች። አሁን የዲያስፖራው ተጋድሎ ቀላል አይደለም። ዲያስፖራው በጣም ሊመሰገን ይገባል። በእንደነዚህ አይነት ጥረት እንደገና መልሶ መያዝ ነው። የተነጠቅነው ነገር አለ፣ ያጣነው ነገር አለ። ያንን እንደገና ለመያዝ ትግል ማድረግ አለብን። ዲፕሎማሲው መቋረጥ የለበትም፣ መፈራረጅ የለብንም እና ሁሌ ሁሌ መነካካት ይፈልጋል። እሳትን ቆስቁሶ ነው የሚሞቁት። አመድ ለብሷል ተብሎ አይተውም። ስለዚህ እየቆሰቆሱን አመዱን ከላዩ ላይ እየገፈፍን እሳቱን ለመሞቅ መሄድ አለብን። ኢኮኖሚው ብዙ ጫና ውስጥ ነው። ማዕቀብ ተጥሎብናል። ከገበያዎች ተባረናል። ለምንድን ነው የተባረርነው? እነሱ በጣም ስለሰሩ ነው። ገበያው እኮ ለእኛ የሚጠቅም ብቻ አይደለም፣ ለአሜሪካ ሕዝብ የሚጠቅም እኮ ነው። Organic ነገር የሚያቀርብ ነው። ብዙ ነገር የሚያቀርብ ነው። ይሄንን ሲዘጉ በእኛ ላይ ብቻ አይደለም የሚዘጉት፣ በህዝባቸውም ላይ ይዘጉት። ስለዚህ ዲፕሎማሲው መጠናከር አለበት። የተጣሉብን ማዕቀቦች እንደገና የእኛን አካሄድ መፈተሽ አለብን። በምን አይነት መልኩ ነው እነዚህ የተጣሉብን ማዕቀቦች ልናለሳለስ የምንችለው? የአገርን ሉዓላዊነት አሳልፈን ሳንሸጥ፣ የአገርን ነጻነትና እንትን አሳልፈን ሳንሸጥ የምንደራደርበትን መንገድ ማመቻቻት አለብን። በእውቀት ላይ፣ በብልጠት ላይ፣ በልህቀት ላይ የተመሰረተ የዲፕሎማሲ ስራ ተጠናክሮት እስካሁን ያለው መልካም ነው። በጣም ብዙ ስኬቶች አይተናል። አሁንም መቀጠል አለበት ማለት ነው። ይህ ስኬት በዚህ ብቻ መቆም የለበትም።
አመሰግናለሁኝ። ክቡራን ተመልካቾቻችን ከዶክተር አልማው ክፍሌ ጋር በርካታ ሀሳቦችን አንስተን ገንቢ ውይይቶችን አድርገናል። በሌላ አዲስ ርዕስ በሌላ እንግዳ እንገናኛለን። ሰላም።